እንደኔማ ቢሆን ሌላ ነበር ነገሩ። ግን የሚቻለውን ነገር ሁሉ አክቲቪስቶች በእውነት በኢትዮጵያዊነት የምታምኑ contact አድርጉ። ምችለውን ሁሉ አድርጋለሁ። እኔ ለሌላ ሰው እንኳን በዚህ በገንዘብ በኩል እንትን አለም፣ እራሴ ግን የሚጠበቅብኝን አረጋለሁ። የትግራይ ትክክለኛ ታጋዮች በርቱ፣ ነፃ አውጡት ያን ምስኪን ህዝብ የተቀለደበትን ስንናገር ነበር እኮ። የትግራይ ህዝብ ወያኔ አይደለም ስንል የለም ወያኔ ትግሬ ነው፣ ትግሬ ወያኔ ነው። ይኸው ዛሬ መጨረሻ ወያኔ ሊቀበር የትግራይ ህዝብ እየታገለው ነው። ሌላው አንድ ከበደ ማን ነው የሚባል፣ ዳዊት ከበደ የሚባል የአውራምባ በጣም ባለጌ ደግሞ ሽንታም ነው፣ ፈሪ ነው። ፈሪ ቦቅቧቃ እዚህ አሜሪካን ሀገር ሲያታልለን ተቃዋሚ ነን ብሎ ቆይቶ ዛሬ ትግራይ ውስጥ ተደብቆ ድዳቸው ያለቀ ቀዝነው ከመሀል ሀገር ተደብቀው ትግራይ ውስጥ ያሉትን ሊያድን መከራውን የሚያይ ቦቅቧቃ ስለ ትግራይ ህዝብ መሞት ወይም የትግራይ ህዝብ እንዴት ሆኖ ከሰው በላው የአድዋ dynasty ከወሮ በላው የአድዋ gangster እንዴት ነፃ እንደሚወጣ መታገል ማታገል ሲገባው አሁንም ከእነሱ ጋር ለመሞት ሲል እንዲያውም ኤርትራውያንን ሲዘልፍ ዋለ። ዛሬ ኤርትራውያን ሲፈልጉ በኢትዮጵያ ጉዳይ ላይ ያገባቸዋል አያገባቸውም እያለ አፉን ሲከፍት ሰምቸው ያላስችለ ብሎ ነው የመጣሁኝ። በመጀመሪያ ደረጃ የትግራይን ህዝብ ላበረታታ በአቅሜ፣ ሁለተኛ ደግሞ ይሄ ቀባጣሪ ሾካካ መናጢ ደመኛ ዳዊት ከበደ የሚባል የአውራምባ አለጥላጭ አለጥላጭ ቀጣፊ ሌባ ቀጣፊ ሌባ ዛሬ ስለ ኤርትራውያን፣ ኤርትራውያን ምን አገባቸው? ገደል ያግባህ። እኔ በኤርትራዊ ጉዳይ ያገባኛል። Let me tell you this፣ ጥሩ ኢትዮጵያዊ፣ ሐቀኛ ኢትዮጵያዊ ለኤርትራ ያገባዋል። ለኤርትራ ያገባዋል ማለት ኤርትራ ፖለቲካዋን የውስጥ ያላትን እንትን አይደለም፣ አገሪቱን እንድታድግ overall አገሪቱ እና ከኛ ሀገር ጋር መግባባት እንዲኖር የሚደረገውን ትግል እኔ ያገባኛል። አንድ ኤርትራዊም ንጹህ ጭንቅላት ያለው ኤርትራዊ ወይም ያላት ኤርትራዊ በዚህ ጉዳይ ያገባታል። You see, why in the world ለምንድን ነው አሜሪካኖች በኢትዮጵያ ለምን ያገባቸዋል ብላችሁ ለምን አትከራከሩም? ጅቡቲ፣ ጣሊያን ወይም እንግሊዝ በኢትዮጵያ ጉዳይ ላይ ምን ያገባቸዋል፣ ሶማሌ ምን ያገባዋል ብላችሁ ለምንድን ነው ማጨቀጭቁ? ለምንድን ነው ማጨቀጭቁ? ታውቃላችሁ በሽታችሁ እናንተ ስለምን በምንም ከእንግዲህ ኢትዮጵያና ኤርትራ አስረግጬ የምናገር እጅና ጓንት ተያይዘን የጋራ ጠላታችን ወያኔ ነው። ያን አካባቢ ጸጥታ ማስጠበቅ የአንድ ኤርትራዊ ወይም ኤርትራዊት፣ የአንድ ኢትዮጵያዊ ወይም ኢትዮጵያዊት ግዴታችን ነው። የፖለቲካ፣ የ legal፣ የሞራል ግዴታችን ነው። ወያኔዎች ተረዱት። መላቀቅ የለም። አሁን አፍክን ስለከፈትክ አሁን ኤርትራዊ ኤርትራዊማ እንዲያርጎ ነው ማኘኪያ ያ የሰው ስጋ መብያን ነቅሎ ነው የጣለው ከኛ ጋር ቁሞ። ለምን ይካዳል? ይነገር እንጂ እውነቱ። አዎ፣ ትናንትና አይንህ አላማረኝም ፀጉር ከፍ አለ እያልክ አውጥተህ የጣልከው ኤርትራዊ ዛሬ ለኢትዮጵያ ሰላም መሆን፣ ለኤርትራ ሰላም መሆን፣ ለሁለት ሀገሮች ለአንድ ህዝብ አብሮ ሰላም መፍጠር ስለታገሉ እናንተን በአይናችሁ ሚጥሚጣ እንደገባ ያስለቅሳችሁ ጀመር። Of course ኤርትራዊ በኢትዮጵያ ያገባዋል፣ ኢትዮጵያ በኤርትራዊ ያገባታል። በውስጥ ፖለቲካቸው አንግባ እንጂ፣ በውስጥ መስተዳደራቸው አንግባ እንጂ በሰላሙ፣ በብልጽግናው፣ በጋራ ግንኙነታችን ላይ በጣም ያገባናል። እና ወራዳው ዳዊት ከበደ የአውራምባ የወያኔ አቃጣሪ ተአምር ይፈጠር እንጂ ከእንግዲህ ወደኋላ አንመለስም። ወንድ ከሆነ የትግራይን ሕዝብ ያን መከራው የሚያየውን በጥይት አህያ ነበር የሚገሉ። የአረና ባለቤቱ አረና ስለሆነ አህያ ይገደል ነበር፣ ዶሮ ይገደል ነበር። አያችሁ፣ የለመደች ጦጣ ሁልጊዜ ሽምጠጣ። መግደል የለመደ መሀል ሀገር ትግራይም ገብቶ ከብት የሚገል ነው ወያኔ። You see, አሁን ደግሞ ሰው በኮሮና ኮሮና አድናለሁ ያለ ሰው እንዴት እኔ ሰው እንዳይሞት ከሞከርኩ እንዴ ኮሮና እንዳይገለው ብዬ ነው እያለ ሰው ይገላል ወጣቶችን። በምንም ታምር እንዲታወቅ የሚፈልገው እናንተ የወያኔ ኮሸሽሌዎች፣ አንዱ ሽንታማ ትናንትና እንዲያርጎ AR-15 ይዞ ሲንጎማለን ነበር። ፈሳም አተኩሰውም አንተ እናትህ አምጣ ወልደሃል። ቅዘናም ጊዜ ጊዜ ስለሰጠ ነው። ያ ብስብስ የሆነ ደርግ የሚባል ነበር። እሺ፣ ያ ደርግ በነበረ ጊዜ ነው የቀለድክ።
አንተ ወንዱ፣ አንተ ተራራ አንቀጥቃጩ፣ አንተ ሰማይ አንበርብዱ፣ ፈሳም ፈሳሞች ናችሁ እናንተ ወያኔዎች፣ ዝም ብላችሁ ትንደረደራላችሁ። ታየን እኮ ገና በድንጋይ እኮ ነው ቄሮ ያስፈተለከ። በቁመ ጠብቀኝ እኮ መሳሪያ ነው ፋኖ ያስፈተለከ መቀሌ ያስገባ። የትግራይን ህዝብ ደግሞ አሁን እያረድክ ልትቀጥሉ አትችሉም። ከትግራይ ህዝብ ጎን እንቆማለን። ለፖለቲካ አይደለም፣ ለግዴታ በኢትዮጵያዊነቴ። እናንተ በትክክል ለትግራይ እንደው ተውት፣ የትግራይን ህዝብ እናድናለን የምትሉ፣ ከወያኔ እንበቀላለን የምትሉ አነጋገራችሁን አስተካክላችሁ ነው። አንደኛው ሌላ ደግሞ ማን ነው? አረጋዊ መብራቱ ሀጎስ የሚባል፣ እኔ እናንተ እንዴት እውነትም ደደቢት ያሳደ እሱ አሁን ጸረ ወያኔ ነኝ ነው የሚለው፣ ግን ኢትዮጵያን ማስፈራሪያ ሲሰጡ አለ አብይን ማስፈራሪያ ሲያይ አብይማ ምን ያርግ? የኢትዮጵያ ህዝብማ ምን ያርግ? በተገኘው ቁጥር የወያኔን ምንነት ልናስረዳ ስንል እናንተ አይደላችሁ ስትወርዱብን የኖራችሁ እንዴ? አው ካላገዛችሁ እንገነጠላለን። የታባ ነው የምትገነጥለው ትግራይን? ትግራይ ኢትዮጵያዊ ነው። ትግራይ ደግሞ አይደለም የኢትዮጵያ ሰሪ፣ ኦሮሞም ነው፣ አማራው፣ ጉራጌው፣ ጋምቤላው ሁላችንም እኩል ነው። ትግራይ ብቻ የበላይ ኢትዮጵያን የመሰረተ no, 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 no። ትግራይ እንደ ኦሮሞ እኩል፣ እንደ አማራው እኩል፣ እንደ ጉራጌው፣ እንደ ጋምቤላው እኩል ኢትዮጵያን በመስራት በታሪክ ይታወቃሉ። ሌላ ግን ማስፈራሪያ አታምጡብን፣ ማስፈራሪያ አታምጡ። ኢትዮጵያን የሰራን ስለሆነ እነዳለን። የታባ ነው የምትሄደው? ራስህን እግርህን ነቅለህ እዚያ ቀይ ባህርም ያስገባ የለም፣ ቀይ ባህርም ያስገባ የለም። የወንዶች ሀገር ነው። እዚያ ቤርሙዳ ሄደህ ግባ፣ ራስህን ሽጠው። ኤርትራ እንትን ኤርትራ በኢትዮጵያ ጉዳይ ምን አገባቸው? ለምንድን ነው እኔ በኤርትራ ጉዳይ ላይ ምን አገባህ ብሎ አንድ ኤርትራዊ አይናገረኝም? እኔን ኢትዮጵያዊ ዛሬ በሁለቱ ሀገር የተመሰረተውን ወይም ሊጠብቅ የሚገባውን የሰላምና የእድገት ጎዳና እያገዝ ነው። ለምንድን ነው አንድ ኤርትራዊ አንተ ስለ ኢትዮጵያ አገባም ብሎ ተናግሮኝ አያውቅም? እናንተ why እናንተ ወያኔ፣ እናንተ አስማታሞች፣ የሀገር ጠላት፣ የፍጡር የትግራይም ጠላት፣ ዛሬ ኤርትራ ምን አገባት በኢትዮጵያ? ገደል ግቡ፣ ያገባዋል ኤርትራዊ። አዎ ታግሏል። ደግሞ ዝም ብሎ አይደለም። እኔ ብቻዬን አይደለም የታገልኩትኝ። አሁን የመጣውን ትናንት ታጋይ ነው የሚለውን እዚህ ውንውን የሚለውን ልጠይቅ ትችላለህ። እኔ ነገ 20 ስንት ዓመት ነበርኩበት በትግሉ ላይ አውቀዋለሁ። አንድ ኤርትራዊ ያልታገለበት የወያኔ መፈንቅል አልተፈጸመም፣ በገንዘባቸው ሳይቀር። Share አድርጉልኝ ወንድሞች እናቶች፣ እና አትንበጫበጩ። ቀጥ ብላችሁ ንግግር አሳምራችሁ ወያኔ የሰራው በደል በትግራይ ስም ስህተት። እኔ አንድ ይሄን ለውጥ እና አብይ ያመጡትን፣ እነ ቲም ለማ ያመጡትን፣ እነ ገዱ እነ ደመቀ ያመጡትን ለውጥ ማደንቀው ስለ ትግራይ ህዝብ ቁልጭ አድርጎ አዲስ ነገር እውቀት እንዳውቅ አድርጎኛል። የትግራይ ህዝብ በስሙ ተነገደበት እንጂ ምንም ነገር ተጠቃሚ እንዳልሆነ አሁን ፈጣሪ ምስክሬ ነው፣ ጠንቅቄ አውቃለሁ። ይሄን ያደረገልኝ ለውጡ ነው። እናንተማ ትግሬ ወያኔ ነው፣ ወያኔ ትግሬ ነው፣ እናሸንሃለን ኦሮሞ፣ እናሸንሃለን አማራው ስትሉ አይደለም የኖራችሁ? ግፈኞች፣ ባለጌ፣ ቆሻሻ። ሁላችሁም ዶክተሮች ናችሁ፣ ሁላችሁም ፕሮፌሰር። Well ለእኔ መማር የህግ ተገዥ መሆን መጀመሪያ ይጠይቃል እኮ። መማር ማለት በአንድ ሀገር ያለን የህግ የበላይነት ማክበር ነው። ፌዴራል መንግስቱን በተቻለ መጠን አብይ መምራት አይችልም እያል ልጋግህን እየጠረክ መቀሌ ተደብቀ፣ አሁን ዛሬ ደግሞ ስለ ኤርትራ፣ ኤርትራማ ከሌለበት እንዴ! እኔ በ number one ደረጃ የኤርትራውያን በእኛ ጋር መታገሉ ምስክር ነኝ። መላው የኢትዮጵያ ህዝብ የታገለ በሙሉ ያውቀዋል። ኤርትራማ ያውቅሃል። የፈጠረህ አንተ ስለሆነ አገጭህን እያላተመ ነው ገደል ያስገባህ። ጠግበ ማለት ነው። ጥጋብ አልቻል ብሎ ባለጌዎች እናንተ። ዳዊት ከበደ የአውራምባ ጋዜጠኛ ሌባ፣ የአንተን ጊዜ የትኛው professionalism ይዘህ ነው አንተ? የትኛው የጋዜጠኝነት ethic ይዘህ ነው አንተ ጋዜጠኛ የምትባለው? ቆማጣ፣ የደካማ፣ የፈሪ፣ የመሀይም ዘር፣ መሀይም አባት ደደብ፣ አንተ ደደብ። የትግራይ ህዝብ ግን ጎበዝ ከሆነ አንተ ህሊና ካለ አትግደሉት፣ ልቀቁት። ከለውጡ ጋር አብሮ የትም አይደረስማ። ትግራይ አትገነጠልም። በሰማይ በምድር እናገረዋለሁ። እስኪ እሷን ምርጫ በቀደም ተናግረዋል። እስኪ እሷን ምርጫ አድርጓት አድርጓት። እስኪ በቀበሌ ምናምን እንቅስቃሴ ደደብ ደደቦች ናችሁ እናንተ። Exit strategy ሲሰጣችሁ በግድ በገደሉ እንግባ የምትሉ ጥንቦች መሀይም ማለት እናንተ ናችሁ። I don't think ከትግራይ ዘር ያላችሁ የአድዋ ዘር አድዋ ብቻ የሆነ አገር እየበጠበጠ አንድ መንደር ከአድዋ የመጣ gang አዲግራትን ዶ፣ ማይጨውን ዶ፣ መቀሌን ዶ፣ አክሱምን ዶ፣ እንደርታን ዶ ጠቅላላ የሚገዛው የአድዋ ሰው መሆን አለበት። This shame እንዴ! ለምን አገው የትግሬው አገው ዝም ይላል መሰለህ? የትግራው የመቀሌው ተወላጅ ዝም ይላል እንዴ? አድዋ ሁልጊዜ አድዋ በሰረቀ መላው ትግሬ ሲባል ለውጥ መጥቶ ነው አሁን እውነቱን ያወቅ ነው። በምንም ተአምር ይሆናል እንጂ እናንተ ስለደረፋችሁ ስለዘባረቃችሁ የኤርትራ ሕዝብ የኢትዮጵያ ሕዝብ እጅ ለእጅ ተጨባብጠን አይደለም ይሄንን ቅሌታሙን ተዋርዶ መቀሌ የገባውን ወያኔ ነውና በዚህ አካባቢ ሌላ ኃይል ቢነሳ ተቋቁመን አካባቢያችን እናለማለን፣ አካባቢያችን ጸጥታውን እናስከብራለን። ኢትዮጵያና ኤርትራ በወንድማማች ሀገርነት በአንድ ህዝብነት ይቀጥላሉ። የእናንተ ክፋትማ ሌላ ነበር። 100% አሸነፍ ያላችሁ ህዝብ እኮ ነው በ4 ዓመቱ በደቦል ድንጋይ እያስፈረጠጠ መቀሌ ያስገባችሁ። የእኛ ጋዜጠኞች፣ የእኛ brilliant እናንተ። እኔ ማፍረው ለትግራይ ህዝብ ነው። አፋችሁን ባትከፍቱት ምን አለ? ምሁር ነን ብላችሁ አሁን እንደው በተቻለ መጠን by any means ምንም ነገር አትናገሩ። በቃ ያሳፍራል። ስሰማ አንደኛ የዚህ articulation የሚባለውን ነገር አታውቁትም። Absolutely ዲግሪ እየገዛችሁ 20 ስንት ዓመት የኖራችሁ ሰዎች ናችሁ። እንዴ አበዛችሁ። ይሄ አልቆ ደቆ የትግራይ ህዝብ ደግሞ እየገደላችሁ የትግራይ ህዝብ በጠራራ ፀሐይ ወጣቱን እያረዳችሁ ደግሞ at the same time አብይ አብይ አስተዳድራ ልጋጋ መሀይም ወያኔ። አንተ እንኳን ከሶስተኛ ክፍል ምሸጠው ቆሎ ትምህርቱ አልገባ ብሎ ምሸጠው ቆሎ አልሸጥ ሲል ሲደፋብህ በአማራ ላይ ተኩሰህ ነው ደደቢት ገብተህ መጣ ሀገር አስተዳደር ብለህ ስትጨማለቅ ነበር። እንኳን አብይ እንኳን የኦሮሞ ልጅ እንኳን የአማራ ልጅ ቆሻሾች ናችሁ። ዳዊት ከበደ አውራምባ ኤርትራውያን በፌስቡኩም በምኑም የሀገሪቱን አንጡራ ሀብት ይዛችሁ አይደል እንዴ? 20 ስንት ዓመት አማራውን ሽንታም፣ ኦሮሞውን ሽንታም፣ ጉራጌውን ሽንታም ኤርትራን በደቂቃ ሄደን እንቆጣጠራታለን ስትሉ የነበረ የትኛው ነው? ማሊያ ለብሰን ተወዳድረን እናውቃለን። ውጊያ ተጋጥመን እናውቃለን። ያን ነው የምትሉት አይደል? የትም አበሽ አትደርሽም። የትም አበሽ አንተ ዳዊት ከበደ የምትባል ውሻ፣ አንተም ደግሞ ማጅራቱን ትያዛታለህ። ትግራይ የኢትዮጵያ ነው። ትግራይም ነፃ ትወጣለች። እቻ ተምላሴ ፀጉር ንቃል የትግራይ ህዝብ ነፃ ይወጣል። እንዲህ እንደተገደለ አዎ የትግራይ ህዝብ አለኝታ ነው ወያኔ። የታባት አውቀዋለህ። የትግራይ ህዝብማ ይኸው አገሩን ሁሉ ድንጋይ ድንጋይ እየካበ መንገድ እየዘጋብህ ነው። ይቀጥላል። አንተ ነህ የ nature ን ህግ የካድክ ወያኔዎች እናንተ ደደቦች ናችሁ። ምንም ነገር ሁሉም ነገር ይቀያየራል። Change is inevitable። ሁሌ እንደምናገረው it's rule of the universe። ደደቢቶች ግን አይገባችሁም። የትግራይ ህዝብ አንቃችሁ እየገደላችሁ እያረዳችሁ እያስጨነቃችሁ ልትኖሩ ከዚያች ላይ ቁጢጥ ብላችሁ ባጀት ደግሞ ባጀት ጨምሩን we know you የተዘረፈች ገንዘብ ሁሉ ላልገባው ነው። ለእኔ ግን ልንገራችሁ፣ ወያኔ የፈለገው ተአምር ይፈጠር እንጂ ገንዘቧ ሁሉ ትመጣለች፣ የተዘረፈችው ማለት ነው። አዎ የትም አይደረስም። የትም አይደረስም። የትም ሊደረስ አይችልም። በምንም ታምር የተዘረፈችው ላልገባው ይሄ በተታሙ አለ፣ በአማራ ስም የሚቀልደው በኦሮሞ ስም የሚቀልደው አለ። እነ በቀለ ገርባን መጋለብ እነዚህ አሁን ፌዴራሊስቶችም ደግሞ አያቸው አይደለ? ይሄ ነው አየህ፣ ይሄ ነው የእናንተ ወዳጅ ይክዳችኋል። እዚህ አዎ ቁልጭ ብለሽ ወያኔ እዚያ ላይ ነው የቀረሽው። ነፃነት ይመጣል።
ነፃነት ለትግራይ ህዝብ ይመጣል። ምንም no joke። ይቅርታ ሞቆኝ ነው። ለትግራይ ህዝብ ነፃነት ይመጣል። እንደዚህ እንደተገደለ አይቀርም። እና አማራው ወንድሙ ጋር አየህ፣ ትግሬው የማን ወገን ነው? የአማራው። አየህ፣ የኦሮሞ ወገን ነው ትግሬው ማለት ነው። የጉራጌ ጋምቤላው፣ የትግራይን ህዝብ ማንም ይነካው የለም። ተከብሮ ነው በጠቅላይ ሚኒስትር ዶክተር አብይ አስተዳደር ተከብሮ ተከብሮ አንቱ ተብለው ነው የሚኖሩ። ሐቁ ይሄ እየሆነ ያለ እነ ዳዊት የአውራምባ፣ እነ ዳዊት ከበደ ነው የምትለው የአውራምባ ቀጣፊዎች ልክ የትግራይ ህዝብ እንደተወረረ፣ የትግራይ ህዝብ በመሀል ሀገር ያለው እየተያዘ ትግሬ ስለሆነ እንደሚገደል እያላችሁ ሰው የምትበጠብጡ እናንተ አይደላችሁ እንዴ? የትግራይ ህዝብ ጎጃም፣ ጎንደር ግባ፣ ወሎ፣ ሸዋ ግባ፣ ኢሉባቡር፣ ወለጋ፣ ሐረር ግባ፣ አዲስ አበባ ግባ፣ ተከብሮ አንቱ ተብሎ ነው የሚኖረው። እንዲያውም አንዳንዴም እነሱ እንዳትነኳቸው እየተባለ፣ እንዳትናገሯቸው እየተባለ፣ እኔም አላውቀው የለኝም። ወያኔ ነው ጠላት፣ በወያኔ ላይ ነው እንጂ እነዚህ የእኛ ናቸው እየተባለ የትግራይ ህዝብ ውሃ መቀሌ ውሃ ቀን ሙሉ ውሃ ልመና እንደሚውሉ የመቀሌ ሰዎች አድዋ ውስጥ ውሻ አስከሬን አውጥቶ እንደሚበላ የትግራይ ህዝብ ችግር እንዳለበት ያወቅነው በዚህ ለውጥ አይደለም እንዴ? ታዲያ ይሄ ለውጥ እኮ የትግራይን ህዝብ ነፃ ያወጣ ነው። እናንተ አፍናችሁ እነ ግማታችሁ ወይን የምትባሉ ዲጂታል ወያኔ እሱ አፍናችሁ ወንጀለኞችን ይዛችሁ ነው እንጂ አብይማ ለሁላችንም የመጣ መብራት ነበረ። አዎ፣ እና በጣም የሚያሳዝን ነው። የትግራይ ሰዎች ህሊና ያለው ማቴር ትግራዊ ያለ በርቱ፣ ታገሉ። የኢትዮጵያ ህዝብ ወገናችሁ ነው። አትስሟቸው። አቃጣሪዎች፣ እነዚህ ሽንታሞችን በውጭ ሀገርም ሆነ በውስጥ በሀገር ውስጥ ነው የሚቀጣጥፉ ወያኔዎችን አትስሟቸው። ሀ አማራው፣ ሀ ኦሮሞው፣ ሀ ጉራጌው ጠቅላላ አጣልተው አናክሰዋችሁ ሊሞቱ ነው። እኛ ደግሞ እውነቱን አውቀናል። የትግራይ ህዝብ ልክ እንደ አማራው እንደ ኦሮሞው ተበድሎ የኖረ፣ እንዲያውም በይበልጥ ተበድሏል። ትልልቅ ሰዎች አባት የኢትዮጵያን ታሪክ የሚያውቁ መጀመሪያ ወያኔ የፈጃቸው ትግራይ እንደሆነ ተምሬያለሁኝ። የትግራይ ህዝብ በምንም ተአምር ዛሬ አብይ ማስተዳደር አልቻለም። ቅሌታሞች፣ ደደቢቶች፣ አማርኛ መማር ያተማርኩበት ጊዜ ያሳፍረኛል ያለ ጀጋ፣ የአድዋ ጀጋ ባላገር እንኳን ኢትዮጵያ ላይ ባሰልጥ ያውም የደህንነት espionage እዚያ ላይ ስለላ ቁጭ አድርጋችሁት ነበረ። እንኳን አብይ ፕሮፌሰር መስፍን ታላቁ ምሁር፣ የኢትዮጵያዊ ምሁር የተናገሩትን አዳምጥ። በምንም subject ወረቀት ሳይዝ አብይ every any topic ማውራትና ሰው መርታት የሚችል ሰው ነው። እንቆቅልሽ ምን አባሽ ትሆኛለሽ ወያኔ? መዋሸት የለም። ኤርትራውያን ነው የሚያውቋችሁ እናንተን። እኛ ደግሞ ድብን አድርገን ኢትዮጵያዊ ነገ ቢወለድ፣ አንድ ህፃን ቢወለድ ስለ ወያኔ መንገር የለብኝ፣ ያውቀዋል ህፃኑ። በጥባጭ በጥባጭ ረባሽ ረባሽ አገር በጥባጭ። የትግራይ ተወላጅ ስልጣን የለም እንዴ? ስልጣን ይዞ በየክፍለ ሀገሩ የለም እንዴ? በክልል በአማራ ክልል የመምሪያ ኃላፊ እንኳን የትግራይ ተወላጆች አሉ። አማርኛ እንኳን በደንብ አይችሉ። These are our brother። አመራሩ አሁን የለውጡ ኃይል ይሁኑ ብሎ ከሾማቸው ምን ችግር አለ? እኔ አሁን ማውቀዋለኝ ግን አላነሳም። እንዲህ ነው ትግሬ ለምን ችሎታው አገር ከጠቀመ አገሩ ነው። አማራውም አገሩ ነው፣ የትግሬው ኦሮሞውም አገሩ ነው። አይገባችሁም እንደ እናንተ ወራዶች አበዛችሁት እኮ ማስፈራሪያ። አማራውን ልክ I mean ትግራይን የዓለም ህዝብ ተገለበጠ መጣበት አይደለ? ሊፈጀው የትግራይን ህዝብ። ቆማጣ ቆማጣ ናቸው የምትናገሩት ሁሉ። አሁን ወያኔን ተቃወም ብለህ ደግሞ ዞር ብለህ አብይን ነው የምትለክፍ እንደ ውሻ፣ የውሻ ልጅ። በምንም ተአምር ይፈጠር የትግራይ ህዝብ ሁሌ እንደምናገር ወገናችን ነው። ይሄ ለውጥ ከሚደነቅበት ብዙ ነገሮች የትግራይ ህዝብ ከወያኔ የተለየ፣ እንደ አማራው እንደ ኦሮሞ የተበደለ የተጨቆነ ስቃይ ያየ ህዝብ እንደሆነ ይሄ ለውጥ አሳውቆናል። የማን ለውጥ? እነ ቲም ለማ፣ እነ አብይ፣ እነ ገዱ፣ እነ ደመቀ ያመጡት። አዎ።
ቆማጣ ወያኔ ካልመራው ኢትዮጵያ ትፈርሳለች አይደለ? ቆማጣ ወያኔ ትቆማመጣለህ፣ በህግ ቁጥጥር ስር ትውላለህ እንጂ ኢትዮጵያ ከትክክለኛው መንገዷ ላይ ነች። ኤርትራውያንም መጎናችን ናቸው፣ እኛም ከኤርትራውያን ጎን ነን። ልብ አድርግ። በወያኔ ላይ ሰይጣን እንኳን ኤርትራዊ ወገኔ ሰይጣን እንኳን ከገሃነመ እሳት ቢመጣ ከጎኑ እንቆማለን። አለ አይደለ እንዴ? ዲያስፖራ ያለው ወይን እኮ ነው አይደለ? ተጋሮች ግብፅ እየገባችሁ እየወጣችሁ እኔ ባለኝ መረጃ አዎ ግብፅ at any cost ስልጣን መያዝ ትፈልጋላችሁ አይደለ? ከእንግዲህ አንድ ነገር መርዶ አይገባችሁም እንጂ ደደቦች። መሳይ ነው ማን ነው ሰዓት ላይ ሲናገር ሰማሁት። የማይቻል ነገር በዚህ ዓለም የለም። የማይቻል ነገር ግን አንድ አለ። ወያኔ ተመልሶ ስልጣን አይዝም means ወያኔ ተመልሶ የኦሮሞን፣ የአማራን፣ የጉራጌ፣ ጋምቤላ ልጅ አይገልም። ወያኔ ተመልሶ ኤርትራውያን ሀገራችሁ አይደለም አትቀመጡም እያለ ኤርትራን ረግጦ የማያውቅ ኢትዮጵያዊ እያነቀ ወደ ኤርትራ ለጅብ ሰጥቶ አባሮ ጅቡ መንገድ ላይ በትግራይና በኤርትራ መካከል ያለ አውሬ ጅብ እንዲበላቸው አድርጎ አውሬ ድረስ እስኪበላቸው ኤርትራዋችን አድርጎ የኤርትራውያን ንብረት መዝረፍ አይችልም። አዎ አይችልም። የማይቻል ነገር ይሄ ነው። Everything ይቻላል። ዛሬ ዳክተር ልሁን ብዬ ተናድጄ ተቆጥቼ ብነሳ አማን አንሳለሁ ብለህ I can be doctor, I can be pilot, I can be ገበሬ፣ I can be anything I want። የማይቻል ነገር እንዳለ ወያኔ ከእንግዲህ 4 ኪሎ ተይዘሽ ፍርድ ቤት ነው እንጂ የምትቀርቢና ቃሊቲ በጭራሽ ስልጣን አትይዥም አትይዥም። ልደቱ ያቃጥር፣ በቀለ ገርባ ያቃጥር፣ ሕዝቅኤል ጋቢሳ ያቃጥር፣ ሌንጮ ያቃጥር፣ ጀዋር ያቃጥር፣ ይልቃል ያቃጥር፣ እስክንድር ያቃጥር። ከእንግዲህ ቋጥኝ እችን ቆጠሮ የሚያክሉ ሰዎች ናቸው። እነሱም በህግ ስር ይውላሉ። When time comes ምንም ከብልጽግና ፓርቲ ከአብይ አመራር ወደ ኋላ የምንለው ነገር የለም። የትግራይን ብትለቁት አሁን አብይ ድረስልኝ ሲል አልነበረም እንዴ? ይህንን ሰፊ የዋህ ቀናዊ የኢትዮጵያ ልጅ የሆነውን የትግራይ ህዝብ ነው እናንተ የምትጨርሱት። አብይ በትግራይ ላይ መጦብሃል። አማራው የትግሬው የአያት ቅማንት ልጅ ነው። ትግሬው የአማራው የአያት የቅማንቱ ልጅ ነው። ኦሮሞውም እንደዚያ፣ ጉራጌውም እንደዚያ። እናንተ ሁሉ ጋር አባልታችሁ ሐውዜን ላይ የውሸት ፈጥራችሁ የትግራይን ህዝብ ቀብድ መቀበያ at the same time ደግሞ አይደር ላይ በኤርትራ ጋር በተደረገው ጦርነት መጀመሪያ በኢትዮጵያ ፓይለቶች በወያኔ በምታዘዙት ያስደበደባችሁት አይደርን ትምህርት ቤቱን እናንተ ናችሁ። Excuse justify ለማድረግ ኤርትራን ሂዶ attack ለማድረግ የሞተው ማን እንደሆን እናውቃለን። ልቀቁት፣ ልቀቁት። ምንም አይሰራ፣ ምንም የትም የትም አትደርሱም። በቃ መሄጃም የላችሁም እንጂ አልበዛም እንዴ? አልበዛም? ህፃን ልጅ እየተገደለ አህያ ማን ነው የእንትን ፓርቲ የአረና ባለቤቱ ማን ነው ሲባል የአረና ነው። የአህያ የማን አህያ ነው? የማን ዶሮ ነው? የማን በግ? የማን ላም ናት? ላም ሁሉ እየገደሉ የማን ነው? ባለቤቱ አረና ነው። ብው በጥይት። አዎ፣ ከእንግዲህ አማራን መግደል አይቻል፣ ኦሮሞን መግደል አይቻል፣ ኢትዮጵያን መግደል አይቻል። ትግራይንም ወገኖቻችን የምትገሏቸው ለተወሰነ ጊዜ ነው። የትግራይ ህዝብ በርታ በርታ። የኢትዮጵያ ህዝብ by any means ጎናችሁ ነን። በምንም ተአምር። በምንም ተአምር ኤርትራ ውጭ ሀገር እኮ ነው። ኤርትራ ጋር ኤርትራ ሁል ሲያካችሁም ሆድ ድርቀት ሲታችሁም ኤርትራ ምንድን ነው? ኤርትራ እኮ ሌላ ሀገር ነው። Period ሌላ ሀገር ነው። ኤርትራን ስታነሱ ማንም ወያኔ ኤርትራ ነው። በቃ በሽታችሁ የሚመጣው። አሜሪካን ለምን አታነሱም? የ diplomatic status ዋ ከኢትዮጵያ ጋር ያለ ግንኙነቷ ልክ እንደ አሜሪካ፣ እንደ እስራኤል፣ እንደ ጀርመን፣ እንደ ፈረንሳይ፣ እንደ ጣሊያን ነው። So ለምንድን ነው አሜሪካ ለምንድን ነው በኢትዮጵያ ጉዳይ ላይ ሲያዮች ለምንድን ነው በኢትዮጵያ ላይ የሚያገባቸው? በኢትዮጵያ ጉዳይ ላይ ለምንድን ነው አሜሪካ የሚደግፉት አብይን? እንግሊዞች ለምንድን ነው? ጣሊያኖች፣ ፈረንሳዮች ለምንድን ራሻ ለምንድን ነው የሚደግፈው? ይህንን አትጠይቁም አይደለ? ቀበሮ እናንተ በዚህ ወያኔ አገር በማያውቅበት አላዋቂ ሳሚ ንፍጥ ይለቀልቃል በማትችሉበት ገብታችሁ በ23 ዓመት እኔ በአቅሜ እንኳን የተረዳሁት።
Absolutely ignorant እንደሆናችሁ፣ አገሮች በአገሮች ጋር ምን አይነት በምን relationship፣ በዲፕሎማሲ relationship ምን አይነት ግንኙነት እንደሆነ እንኳ እውቀት የላችሁም። ዛሬ አውራምባ ጋዜጠኛ ዳዊት ከበደ ኤርትራውያን በሁሉም ነገር በኢትዮጵያ ያገባቸዋል። ገደል ግባ። ታዲያ አንተ ነህ የሚያገባ እንዴ? ኤርትራዊማ አሁን አይደለም፣ የድል አጥቢያ አርበኛ እኮ አይደሉም ኤርትራዎች እኮ። በዛች በጭንቋ ገን ወያኔ በያገሩ ሰውን እየከፈልህ ስታመጣ ከፍለህ ልትይዘው፣ ልታስረው፣ ልትረከበው፣ በአውሮፕላን ጭነህ ልትወስድ ያልቻልህ ኤርትራ የገባ ኢትዮጵያዊ ነው። ይህን እንዴት እንርሳ? ውለታ እኮ አንረሳም። Not only ገንዘቡን አውጥቶ ጊዜውን አጥፍቶ ከእኛ ጋር ሲፋለም የኖረ ማን ነው? ስለ እናንተ ጨካኝ፣ ለእናንተ ወሮበላነት ያስተማረኝ እኔ ኤርትራውያን እኮ ናቸው። Naive ነበርኩ፣ የመሀል ሀገር ሰው ነኛ። ምን አይነት ጨካኝ እንዳሉትም ደግሞ አጭበርባሪ፣ ጨካኝ፣ የተኛችሁበት ተኝታችሁ ያደራችሁበትን ለምድ እንኳን ሰርቃችሁ የምትሄዱ ወያኔ ሰው ናችሁ እንዴ? በአባቴ ሀገር በአባቴ ቦታ ላይ ምን እንዳደረጋችሁን ያውቃለሁ። እንዴ የፈለገው ነገር ይሁን፣ ኤርትራ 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 ምን ይሁን? By the way stupid ስለሆናችሁ እንጂ ወያኔዎች ኢትዮጵያ ከኤርትራ ጋር፣ ኤርትራ ከኢትዮጵያ ጋር ያላቸው ግንኙነት normal እንደዚህ እንደሌላው ሀገርም አይደለም። ምክንያቱም ባህላችን አንድ፣ በስጋ እንገናኛለን፣ አገር አላቸው። ኢትዮጵያ የኤርትራ አገር የሀገር ኤርትራ እህት ሀገር ነች። ኤርትራ ለሀገር ኢትዮጵያ እህት ሀገር ነች። እንደ ፓኪስታኑ ወይም ደግሞ እንደ ጃፓኑ አይነት አይደለም ግንኙነታችን። በቀደም ተናግሬዋለሁ። ደደብ ስለሆናችሁ ነው እንጂ እዚህ I'm trying my best to teach you። የእንግሊዝና የአሜሪካ ግንኙነት ሁለት ሀገሮች ናቸው። እንግሊዝ የተቆጣበትን ነገር አሜሪካ አብሮ ይቆጣል። አሜሪካ የተቆጣበትን ሀገር እንግሊዞች አብረው ይቆጣሉ። ይህንን ስንት ዓመት ስከታተላቸው ኑሬያለሁኝ። የኢትዮጵያም እንደዚህ ነው። ኤርትራን አንድ ኃይል ቢመጣና ቢያስቸግር ኢትዮጵያ አብራ ትቆማለች። ኢትዮጵያን አንድ ነገር ቢሆን ኤርትራውያን ምንም ጥርጥር የለኝም ከእንግዲህ አብረው ይቆማሉ። በቀጥታ የሚሆኑ ቀጥታ ባልሆነ መልኩ ኤርትራውያን እርዳታቸው ወደኋላ አይልም ለኢትዮጵያ፣ እኛም እንደዚያው። እና ይሄ እናንተም ብቻ ነው ያልተመቸው፣ ወያኔዎችን ነው ራስ ምታት ያሳዘው። ራሳችሁ ተፈርቅቶ ይሞታል እንጂ ትፈነዳላችሁ እንጂ ይሄ ደግሞ እየባሰ እየጠነከረ ይሄዳል። ምክንያቱም ስለ እናንተ ጨካኝነት፣ ስለ አድዋ ዱርዬዎች፣ ስለ አድዋ አጭበርባሪዎች ያልገባው ፍጡር ማን አለ? ትግሬ ወያኔ ነው፣ ወያኔ ትግሬ ነው፣ አማራውን እንዲህ ነው፣ ኦሮሞ እንዲህ ነው ስትሉ ኑራችሁ ምንድን ነው ታዲያ? ያንን እኛ ለውጡ አሳወቀን። የትግራይ ህዝብ ፊትም እናገረው ነበር፣ ሰማ ነበር። ግን አሁን ለውጡ የትግራይ ህዝብ ችግር ላይ ውሃ የሚጠጣ ንጹህ እንኳን ከብት ሲዳራበት የሚውለውን ውሃ አይደለ እንዴ እንዲህ አድርጎ ቁሞ ሲጠጣ የሚውል የትግራይ ህዝብ? የመቀሌ ጀሪካን ውሃ ለመቅዳት ጉቦ ካልሰጠች አንዲት እመጫት የአገሬ የኢትዮጵያ ልጅ ትግሬዋ ውሃ ታገኛለች እንዴ? ግን በስሙ ስትነግዱበት ኖራችሁ፣ በብር ስትራጩ መቶ መቶ ሺህ ብር እየተወራወራችሁ አይቼዋለሁ እኮ ቪዲዮ። በ100,000 ብር እየተወራወራችሁ ጥቁር እስኬ እዚህ ላይ ተቀምጦ ስትሳደቡ ስትመታቱ ያን አረገ የትግራይ ህዝብ አይደለም። ይህ ውሃ አጦ የሚንከላታው፣ መኖሪያ ቤት አጦ የሚንከላታው፣ በጥይት የምትደፉት ትግሬው አይደለም። እናንተ የአድዋ ዱርዬዎች፣ አድዋም ሁሉም አይደለም ግን ሁሉም ባለስልጣን ዘራፊዎች ከአድዋ ነው የወጣችሁ። የትግራይ ህዝብ ነፃ መውጣት አለበት። ከጎኑ ነን፣ በምንም ታምር ከጎኑ ነን። ትክክለኛ አክቲቪስት ላይ የምትሉ አእምሯችሁን አጽድታችሁ ቀጥና ሰመጥ ለበጥ ያላለ አብይን በመደገፍ ይሄን ለውጥ በማስመር ወያኔን በማውገዝ እንግጠም፣ ወያኔን እንዋጋው። ዝም ብላችሁ ግን አንዳንዴ አሁን አንድ idiot አለ ማን ሀጎስ የሚሉት፣ አይ የኢትዮጵያ ዝም ብላችሁ ታያላችሁ እኛ ስንገደል። ማን አባ ነው ዝም ብሎ የሚያየው? የትግራይ ሲገደል ማን ደሚያ ብሎ ይፈሳል እንጂ በፈለገው ነገር ማን ዝም ይላል? አንተ ነህ። አየህ፣ ጠብ አሞሌ በአሞሌ ጠብ የምትፈልገው አንተ ነህ። Excuse ፍለጋ ወያኔ ይደቆሳል። ወያኔን ተቃዋሚ መስላችሁ በየፌስቡኩ አትምጡ፣ አትምጡ። እናንተ ናችሁ ስትፈልጉ ኦሮሞ፣ ስትፈልጉ አማራ፣ ስትፈልጉ ጉራጌ፣ ቤኒሻንጉል ስም እያያዛችሁ ኦሮሞውን የአማራ ስም ይዛችሁ ኦሮሞውን መሳደብ፣ የአማራ ስም ይዛችሁ ኦሮሞ የምትሳደቡ፣ የኦሮሞ ስም ይዛችሁ አማራውን መሳደብ፣ ጉራጌውን መሳደብ፣ አገር በጥባጭ ወያኔ ብቻ ነው። ትግሬው አይደለም፣ አማራው አይደለም፣ ጉራጌ አይደለም፣ የአድዋ ማፊያዎች ብቻ ናችሁ። ከእናንተ ለመላቀቅ ደግሞ የሚደረገው አይደለም የማይደረገውም ይደረጋል። አዎ፣ ሀገር ብትበጠብጡ እናንተ ናችሁ። በአማራው አካባቢ ሰላም እንዳይኖር፣ በኦሮሞ ሰላም እንዳይኖር፣ በሶማሌው በኒሻንጉሉ ማን ነው ኤርትራ ሰላም እንዳይኖር የማትሞክሩት እኮ ነገር የለም። በጥባጭ እናንተ ናችሁ። እናንተ ደግሞ ያች የተሰፈራ የሰራችኋትን በሰፈራችሁበት ቁና እየተሰፈራችሁ ትሰፈራላችሁ። የትግራይ ሕዝብ ግን ወገናችን ነው። በሚቻለው ነገር ሁሉ፣ በሚቻለው ሁሉ ስራ እየተሰራ ነው። ነፃ ይወጣል። እግዚአብሔር ይስጥልኝ። ድል ለወገናችን ለትግራይ ህዝብ፣ ነፃነት ለትግራይ ህዝብ። እኛ የመሀል ሀገሩ ህዝብ ነፃ ወጥቶ ቀን ወጥቶልናል። ከገዳዩ የአድዋ የማፊያ አገዛዝ ነፃ ወጥተናል። የትግራይ ነፃ ለማውጣት ደግሞ የሚደረገውን ስንት የትግራይ ልጆች አሉ፣ ጀግኖች የሚታገሉ አንበሶች አሉ፣ አንበሶች የእውነት። እዚህ እየመጣሽ ግን አንዳንድሽ ግን ጠበንጃ ትይዥ ጠበንጃውን ጠበንጃኛ ቃታ አከፋፈት መሳሪያውን በታትነን መወልወል መተኮስ አልሞ መምታት አንችል። ደደቢ ስለሆናችሁ ነው እንጂ this is 21st century። አዎ፣ ማን ወይ መሳሪያ ያዘ፣ ወያኔው መሳሪያ ያዘ ልደበቅ አይደለ? ሽንታም እያንከበከነው ሲገርፈ የነበረ ኤርትራ እያንከበከበ እያዳፋ በጥፊ።